አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ቪዲዮዬን እያያችሁ ለምንድን ነው subscribe ማታረጉልኝ? አላውቅም። Subscribe አድርጉ please። አላሳዘናችሁም? ተው ግን ተው ተው። ለማንኛውም እስኪ ዛሬ ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ቪዲዮዬን እያያችሁ subscribe አድርጉልኝ please፣ አበረታቱኝ። ሁላችሁንም ሰላም ብያለሁ። ያላችሁበት ሰላማችሁ ይብዛ። የማዳም ቅመሞች ለምንድን ነው እርስ በራሳችን የማንበረታታው? ለምንድን ነው ህይወታችንን መቀየር የለብንም ወይ? እንደዚህ ነው ወይ ህይወታችንን መኖር ያለብን? ሰው ቤት ነው ወይ እድሜያችንን፣ ወጣትነታችንን፣ ልጅነታችንን፣ ሁሉ ነገራችንን ማሳለፍ ያለብን ሰው ቤት ነው ብላችሁ ታስባላችሁ? Please እንደጋገፍ። እርስ በራሳችን ከተደጋገፍን የማንም እርዳታ አያስፈልግም። እኛው ለኛው በቂ ነን። ስለዚህ subscribe እያደረጋችሁ ቪዲዮዬን፣ ከዛ ባለፈ እኔ ከብዙ ፈተና ያለፍኩበት ነገር የሚጠቅማችሁን እዚህ በአረብ ሀገር ላይ ማለት ነው እያያዝኩላችሁ እመጣለሁ። ዛሬም አንድ ነገር ይዤላችሁ መጥቻለሁኝ። በደንብ መማር የፈለገ ሰው ይማርበታል ብዬ አስባለሁ። በራሴ ላይ የደረሰ ነገር ነው። ከ2 ወር በፊት ያሳለፍኩት ነገር ማለት ነው። በተለይ አዲስ የምትመጡ፣ አዲስ ባትሆኑም እንደዚህ አይነት ስራ ላይ የምትሰሩ ሰዎች ጥንቃቄ እንዲታረጉ በደንብ ይረዳችኋል ብዬ አስባለሁ። አሁን የምነግራችሁ ታሪክ እስከ መጨረሻውን ቪዲዮውን አዳምጣችሁ subscribe እና like አድርጋችሁ share ብታደርጉልኝ ሰዎች ጋር እንዲደርስ ቪዲዮ በጣም ደስ ይለኛል። ይህን አድርጋችሁ ታስደስቱኝ በጣም ደስ ይለኛል። ወደ ታሪኬ ስገባ 3 አመት የሰራሁበት ቋሚ ስራ ነበረኝ እና 3 አመት ሙሉ ሰርቻለሁ። አንዲት አሮጊት ነበረች፣ ሁለት ልጆች አሏት። እነሱ ትዳር ይዘው በየቦታው ነው የሚኖሩት። ቤት ውስጥ የምንኖረው እኔና እሷ ነን ማለት ነው። ሌላ ሰው አልነበረም። ታዲያ 2 አመት ከምናምን ከቆየም በኋላ ሴትዮዋ ድንገት ታመመች እና ሆስፒታል ገባች። ሆስፒታል ገብታ ለ3 ወር ያክል ኮማ ውስጥ ቆየች፣ ተኝታ ማለት ነው። ከ3 ወር በኋላ አገግማ ወጣች፣ ወደ ቤት መጣች። ወደ ቤት ስትመጣ ቁማ ወደ ሆስፒታል ስትሄድ የሄደችው ሴትዮ paralyze ሆና ጭራሽ ምንም ነገር መንቀሳቀስ አትችልም። አይደለም ቆማ መሄድ ቀርቶ ተኝታ እንኳን በቀኝና በግራዋን መገላበጥ እንኳን አትችልም። እኔ ነበርኩ ስትፈልግ በቀኝ ስትፈልግ በግራ እያገላበጥኩ የማስተኛት ማለት ነው። ከዛም በኋላ ቤት ውስጥ አንድ 3 ወር እንደዚህ ከቆየች በኋላ በጣም ሲያቅተኝ ሌላ ሰራተኛ ድጋሚ አመጡልኝ ማለት ነው። እዛች ጋር ተጋግዘን እየሰራን 2 ወር አብራኝ ከቆየች በኋላ እንደገና ደሞዝ መክፈል አንችልም፣ ስለዚህ አንቺን ነው የለመደችሽ መሬም አንቺ አስታሚያት ብለው እናታቸውን አሁንም ድጋሚ እኔ ላይ ጥለዋት ሰራተኛዋን አስወጧት ማለት ነው። ከዛ ወላሂ ነው የምላችሁ ሴትዮዋን በጣም ስለምወዳት እወዳታለሁ፣ ታሳዝነኛለች። የእናት አይነት ስሜት ነበር የነበራት። እኔም እንደ እናት ነበረ፣ እኔ አላቅም፣ ስፍስፍ ነበር ምልላት። ጥሩ ሰው ናት፣ እውነት ለመናገር ክፉ ነገር አይቼባት አላቅም። እኔም ለእሷ ጥሩ ነበርኩ። ተስማምተን ተዋደን ነበር። 2 አመት 3 አመት 3 አመት የቆየ ነው። ከዛ በኋላ እሺ አልኩኝ። እምቢ ብዬ ጥዬ መሄድ አልቻልኩም። በዛን ሰዓት እንደዛ ሞተች ሄደች እየተባለች ባለችበት አይ ብዬ ጥዬ መሄድ አልፈለግኩም። እሺ ብዬ ኃላፊነቱን ተቀብዬ ትንሽ ብር ጨመሩልኝና ከምሰራበት ብር ከነበረው ተቀመጥኩኝ ማለት ነው። 2000 ብር ነበር የምሰራው፣ 2500 አረጉልኝ፣ ተቀመጥኩኝ። ከዛም በኋላ እች ሴትዮ በጠና ታመመች፣ ሊሻላት አልቻለም። በመሀል ሆስፒታል ገባችና አንድ ሁለት ቀን አድራ መልሰው ይዘዋት መጡ። አሁንም ሊሻላት አልቻለም። ከዛ የሆነ ቀን በጣም ታመመች። እንደነገርኳችሁ ቤት ያለነው እኔና እሷ ብቻ ነን። በጣም ታመመች። በአፍንጫዋ ሁላ ደም መውጣት ጀመረ። ለልጁ ደወልኩለት፣ ለልጇ ማለት ነው። ትንሽ ከኛ ፈቀቅ ብሎ ትዳር ይዞ ደወልኩለትና መጣ፣ አያት። በአፍንጫዋ ደም ወጥቷል፣ normal ነው ይሄ አንዳንድ ጊዜ ያጋጥማል በሰው ልጅ ላይ ብሎ ተመልሶ ሄደ። ከዛ እኔም እሷን እንትን ነው ሴትዮዋ ሆስፒታል ገብታ ከወጣች በኋላ በኦክስጅን ነው የምተነፍሰው እንጂ ያለ ኦክስጅን ጭራሽ አንድ ደቂቃ አትቀመጥም፣ ትሞታለች ማለት ነው። እና ያን ኦክስጅኑን ራሱ ከላይዋ ላይ እንደዚህ አንዳንድ ጊዜ የሆነ እየታገለች ምናምን ወደዛ ፈቀቅ ታደርገውና እኔ ድንገት በሌላ ነገር busy ሆኜ ሳላያት ኦክስጅኗ በጣም ወርዶ 40 50 ምናምን ገብቶ አገኘዋለሁ። በጣም ደንግጬ መልሼ ሳደርገው ከእንደገና ወደ ላይ ይወጣል ኦክስጅኑ ማለት ነው። እና እንደዛ እያልኩኝ የዛኔ ደም የወጣት ቀን check አድርጊያት ወደ kitchen ገባሁ። እራት ልሰራ ማታ ነበረ። ወደ kitchen ገባሁኝና እራት መስራት ጀመርኩኝ። ከዛ ድንገት ሴቷ ልጇ ደወለች በስልኬና እናቴ እንዴት ናት? ሂጂና እስኪ check አድርጊያት አለች። እሺ ብዬ የሆነ አትክልት ምናምን እየቆራረጥኩኝ ነበረ። የያዝኩትን ቢላ ቁጭ አድርጌ እናቷን check ለማድረግ ገባሁ ወደ ክፍሏ፣ የተኛችበት ክፍል ማለት ነው። ስገባ እንደዚህ አፏን ከፍታ እንደዚህ ጥንዝል ብላ ወድቃለች። ማለት ወድቃለች ሳይሆን እዛው ገደፍ ብላ እንቅልፍ እንደወሰደው። እኔ ሰው ሞቶ በህይወቴ አይቼ አላውቅም። ሰው ሞቶ በህይወቴ አይቼ አላውቅም። እና ከዛ ተኝታለች አልኳት። ተኝታለች። ቪዲዮ እንዳይረዝምባችሁ በ part two ሌላኛውን ታሪክ ይዤላችሁ እመጣለሁ። ቪዲዮ እንዳይረዝም በጣም የረዘመ ስለመሰለኝ ነው። ግን subscribe አድርጉ። ለሚቀጥለው ቪዲዮ ሁሉንም ታሪክ እነግራችኋለሁ። ፈጣሪ እንዴት አድርጎ አላህ ከዛ መዓት ውስጥ እንዳወጣኝና እናንተም ጥንቃቄ እንዲታረጉ፣ ምክንያቱም ታሪኩን ላውራ ካልኩ በጣም ረጅም ስለሆነ እንዳይሰለቻችሁ በሚቀጥለው part ሙሉ እናወራላችኋለሁ። Subscribe አድርጉ። ሰላማችሁ ይብዛ።